Promise እንደገባሁላችሁ እስካሁን ድረስ ያው የምንመገባቸው ምግቦች especially micro የምንላቸው ካርቦሃይድሬት፣ ፕሮቲን እና fat ያለው combination፣ አሁን መቼም በዚህ ቻናል ሁል ጊዜ high fat እና low carbohydrate ነው እንግዲህ የምናደርገው ማለት ነው። በተቻለ መጠን ያ ነገር actually ስናበስለው ምን እንደሚመስል ነው እንግዲህ የምናየው። በዚህ በአጭር የቁርስ አዘገጃጀት እንዴት አድርገን በጣም የጣፈጠ high fat እና low carb pancake ከኔ ጋም ከልጆቼ ጋም ዛሬ ቁርስ ለመብላት ተዘጋጅተናል ማለት ነው። በ almond flour እና በኮኮናት አድርጌ፣ ከዛ ደግሞ እንቁላል በጎኑ አድርገን፣ ከዛ ደግሞ ምንም አይነት syrup አንጠቀምም። Syrup ኡን ራሱ ከ scratch ጀምሮ መሰረት ያደረገ እንሰራለን ማለት ነው። I hope enjoy እንደምታደርጉት ተስፋ አደርጋለሁ። እንዲህ የመሳሰሉትን ቪዲዮዎች actually ቤቴ ውስጥ እንዴት አድርጌ ከልጆቼ ጋም እኔንም በግሌም የማደርገውን ነገር ነው ማለት እንግዲህ እናንተ ማሳያችሁ። ብዙ ብዙ ሜኒዎች አብረን እንሰራለን። I hope enjoy ታደርጉታላችሁ። Let's go cooking። እሺ ወገኖቼ፣ እንግዲህ እዚህ ላይ እንደምታዩት ያው ወደ 30 ሚሊ ሊትር ሞቅ ያለ ውሃ እንጨምርና ከዛ instant yeast ኡ ማለት ነው ይሄ ማቡኪያውን እናደርጋለን። ትንሽ ሞቅ ያለ ውሃ አይገለውም። እንደውም እንትናችን pancake ኣችን ወይ ደግሞ የመጥበሻ ዳቧችን ትንሽ እንዲነፋ ያደርገዋል። ያው recipe ደግሞ እዚህ ላይ እንደምታዩት ይሄ ነው። ይሄን ተከትላችሁ ነው እንግዲህ የምትሰሩት። Okay፣ እንግዲህ እዚህ ላይ አንድ cup almond flour እሱን እናደርጋለን። ይሄን የትኛውን ቦታ መግዛት ትችላላችሁ። በጣም ጥሩ ጥሩ ነው። ከዛ ደግሞ coconut flour ደግሞ አንድ አራተኛ half cup flour እናደርጋለን። እንደዚህ እያለ እንግዲህ develop እናደርጋለን። ይሄ ደግሞ sea salt ነው። Pink Himalayan sea salt ይባላል። በጣም ጥሩ ነው። ብዙ nutrient ያለበት፣ ካልሽየም፣ ማግኒዥየም ሁሉ ነገር ያለበት ነው። ከዛ ደግሞ baking soda ወይም baking powder እናንተ ያላችሁን እሱን ደግሞ just በዚህ መሰረት 1 teaspoon እንጨምራለን። ይሄ ደግሞ እንግዲህ psyllium husk ይባላል። ይሄ ደግሞ አንደኛ ያው ዱቄቱ እንዳይበታተን ያዝ ያደርግላችኋል። ሁለተኛ ነገር ደግሞ ይሄ የማታገኙ ከሆነ ደግሞ ሌላ አንድ ተጨማሪ እዚህ ላይ ሁለት እንቁላል ነው የሚለው፣ ግን ሶስተኛ እንቁላል ብትጨምሩበት ያንን ያክል እንዳይፈረካከስ የማድረግ ባህሪ ያለው ማለት ነው። ኮኮናትም እንደገናም ደግሞ የዚህ የ almond flour ወይም ደግሞ ዱቄት በደንብ የመያያዝ ባህሪ ስለሌለው ለዛ ተብሎ ነው እንግዲህ እንቁላልም የሚጨመረው። እዚህ ላይ እንደምታዩት ሁለት እንቁላል የጨመርኩት፣ ሁለት እንቁላል ከሆነ 2 የሻይ ማንኪያ psyllium husk ኡን እጨምርበታለሁ። በቂ ነው ማለት በደንብ አድርጎ ያያይዝልኛል ማለት ነው። አንደኛ የ psyllium husk ኡ ደግሞ full fiber ስለሆነ ለ digestion ጥሩ። ሌላው ደግሞ ይሄ monk fruit ነው። Monk fruit ያው mix ኡ ነው፣ እንደ ስኳር ይመጣል። 2 ማንኪያ ከጨመርንበት ራሱ በቂ ነው። እዚህ ላይ እንደምታዩት እንግዲህ በዚህ ሜኒ ውስጥ ብዙ አይነት nutrient ኦች አሉበት፣ ከ vitamin D፣ A፣ C፣ E፣ B12ም ጨምሮ magnesium፣ copper፣ selenium ሁሉ አለበት። እንደገና ጠቅላላ ደግሞ የዚህ የካሎሪው ሁኔታ ብትመለከቱ ደግሞ ወደ 3 ግራም የሚሆን saturated fat ነው ያለው። 240 የሚሆን like sodium ይኖራል። ካርቦሃይድሬቱ 10 ግራም ነው፣ ግን 6 ግራሙ ፋይበር ነው። ስለዚህ 4 ግራም carb ነው ያለው ማለት ነው። Which is በጣም ጤነኛ የሆነ ለዚህ ነው high fat የምንለው እንግዲህ ይሄ ነው። 4 ግራም በዚህ ሁሉ አንድ serving ማለት ነው። አንድ pancake ሁለቱን አድርገን አብረን ስናደርገው እንግዲህ በአጠቃላይ የምንሰራው እዚህ bowl ኡ ስድስት serving ነው። አንዱ serving እንግዲህ 210 ካሎሪ በጣም ጥሩ ነው። እና ሌላ ደግሞ 4 ግራም carb፣ 6ቱ ግራም ፋይበር ነው ራሱ። ይሄ ለ digestion ም ለሁሉ ነገር በጣም ጥሩ ስለሆነ ነው። እንግዲህ ውሃውን እየጨመርን እንደዚህ እናደርገዋለን። እኛ የምንፈልገው አንዳንድ ጊዜ ወፈር ያለ pancake የምትወዱ ወይም ደግሞ የመጥበሻ ዳቦ የምትወዱ ከሆነ በዛ መልኩ ማድረግ ትችላላችሁ። ቀጠን ማድረግ ከፈለጋችሁ እንደ እናንተ እንደፈለጋችሁ የውሃውን መጠን መቆጣጠር ትችላላችሁ። ዋናው ግን እንደዚህ mix መሆኑ ነው። እንግዲህ ያው ይሄ አልቋል። ሌላው እንግዲህ ሶሳችን ይሄ high corn syrup አንጠቀምም። ራሳችን ቤታችን በዚህ አድርገን የምናዘጋጀው። እዚህ ላይ ሜኒው እንደምታዩት ይህን ሁሉ ነገር እንጨምራለን። አቮካዶም፣ blueberry ም፣ lemon እናደርጋለን። እሱን ጨምቀን እዛ እናደርግና ከዛ ደግሞ አርገን እንግዲህ በደንብ አርገን ለውሰዋለን። I think monk fruit ን ብንጨምርበት ጥሩ ነው። በጣም ለልጆችም ስለሆነ እነሱ በጣም ይወዱታል። ስኳር ስለማንጠቀም ቤታችን ውስጥ ይሄን ነው እንግዲህ እንደ ከዛ ደግሞ ቫኒላ ደግሞ በጣም ያጣፍጠዋል። የሚገርም ነው። እና ከግማሽ ኩባያ ወተት ጋር አድርገን 2% እሱ እናደርጋለን።
ከዛ በ blender በደንብ blend እናደርገዋለን ማለት ነው። አሁን ተዘጋጀ ማለት ነው። እንግዲህ ለሶሳችን እዛ ላይ የምናደርገው ማንኛውንም የ pancake sauce ከምንጠቀም አሁን የምንጠቀመው ይሄንን ነው ማለት ነው። በጣም ቆንጆ አድርገዋል። ከዛ ያው ወደ መጋገሩ እንመጣለን። እዚህ ላይ avocado oil ነው የምጠቀመው። ብዙ አልጠቀምም። ያው spray አለ የራሱ፣ እናንተ link ኡን አስቀምጥላችኋለሁ፣ ከአማዞን መግዛት ትችላላችሁ። እንግዲህ pancake ኡን ያው በዚህ መልኩ yeast ኡም ስላለ እንደገናም ደግሞ baking powder ም ስላለው በደንብ አድርጎ ይነፋል። በጣም ጥሩ ጥሩ ነው። በአንድ pan እንደዚህ ማድረግ ትችላላችሁ። ከላዩ ላይ ደግሞ ከፈለግን እንደዚህ sesame seed ወይ ደግሞ chia seed ን ማድረግ እንችላለን። ያው ትንሽ የዳቦነቱን ነገር ጣዕምም ስላለው plus ደግሞ omega 3 ም omega 6 ም ስላለው which is very interesting ያደርገዋል። እንግዲህ እንደዚህ እያደረግን እናበስላለን። ከፈለግን ሶስት አራቱንም በሰፊ መጥበሻም አድርገን ልንሰራውም እንችላለን። እናንተ እንዳመቻችሁ ማርሻላችሁ። እንደ sample ኡን እዚህ ላይ ለእናንተ ላሳያችሁ ብዬ ነው፣ which is very interesting. Okay፣ ያው እንዳሳየኋችሁም ይህንን እንግዲህ ቀስ እያልን በዚህ መልኩ በአንድ ላይ መጋገር እንችላለን ማለት ነው። በጣም ነው የሚጣፍጠው፣ delicious ነው በጣም። ከዛ ያው እንግዲህ አሁን ወደ እንቁላሉን ማዘጋጀት እንመጣለን ማለት ነው። ግማሽ ነጭ እንትን white ሽንኩርት እናደርግና ሁለት ደግሞ ራስ ነጭ ሽንኩርት አድርገን እሱን በደንብ ከትፈን እናዘጋጃለን። ይሄን እንግዲህ side dish ማለት እንደ እንቁላል አድርገን የምንሰራው ማለት ነው። እሱን በዚህ መልኩ እናዘጋጃለን። ያው እንግዲህ በተረፈ ያው የ garlic ን ጥቅም ሌላ ጊዜ በሰፊው በደንብ አድርጌ discuss አድርገዋለሁ። ግን በጣም ለብዙ ነገሮች specially አሁን ለደም ብዛት በጣም ከፍተኛ ጥቅም እንዳለው በ research ም የታወቀ ነው። ሌላ ደግሞ እንግዲህ ሶስት cheese እንጠቀማለን። እናንተ ያመቻችሁን cheese እንቁላሉ በጣም እንዲጣፍጥ plus ደግሞ more high fat low carbohydrate እንዲሆን በዚህ መልኩ አዘጋጀዋል ማለት ነው። ከዛ አምስት እንቁላል እንደዚህ አድርገን ተለቅ ተለቅ ያሉ እናንተ ያገኛችሁትን organic ም ቢሆን ማንኛውም እንቁላል በዚህ መልኩ ታዘጋጃላችሁ። ከዛ cheese ኡን በላዩ ላይ በዚህ መልኩ እንጨምራለን ማለት ነው። ይሄ አንደኛ በጣም flavor ኡን rich ያደርገዋል። Plus በሽንኩርትና በ garlic ደግሞ በደንብ በስሎ የተዘጋጀ ስለሆነ እዛ ላይ ነው እንግዲህ ቀጥለን የምንጨምረው። ይህንን በደንብ አድርገን mix እናደርገዋለን። በዚህ መልኩ እንግዲህ እንቁላል መስራት ምናልባት ካላወቃችሁ በጣም ነው interest የሚያደርገው። ይሄ እንቁላል እንቁላል የሚለውን ሽታ በጂሱ ምክንያት complete ያጠፋዋል እና ይሄ ራሱ አንድ ትልቅ ነገር ነው። እዛ ላይም ብዙ ዘይት ያው አንጠቀምም። ብዙ ጊዜ fat ብዙ እንጠቀማለን። High fat ስንል ዘይቱን በጣም እንሞጅራለን ማለት ሳይሆን እንደዚህ በ spray አድርገን በዛ መልኩ ነው እንግዲህ የምናደርገው። ከውጭም መጀመሪያ pan ኡ ላይ እናደርጋለን። ከዛ ደግሞ ራሱ ምግቡ ላይ እንደ አስፈላጊነቱ በጣም ቢያንስ ቢያንስ ከ1 teaspoon olive oil ባይበልጥ፣ avocado oil ባይበልጥ። እንግዲህ እኔ olive oil ወይ ደግሞ avocado oil ነው high temperature resist ስለሚያደርግ በዛ መልኩ ነው የምጠቀመው። ወደፊት ምናልባት ለ cooking የሚያስፈልጉ የ fat ዘይቶችን እነሱን በደንብ አድርገን discuss እናደርጋለን። እንግዲህ ይሄ ነው recipe ው። አምስት large egg፣ ሶስት slice cheese እና ደግሞ አነስተኛ የሆነ medium onion፣ ከዛ ደግሞ የአቮካዶ ዘይት እና ሁለት ራስ ነጭ ሽንኩርት እንጠቀማለን። ይሄን እንግዲህ በደንብ አድርገን sauté እናደርገዋለን ማለት እናበስለዋለን። ያው እንደምታዩት high fat እንወስዳለን ማለት ብዙ ዘይት እንጨምራለን ማለት አይደለም። በቂ ነው፣ የተወሰነው መጠን ካገኘን ከበቂ በላይ ነው። በዚህ መልኩ ያው እንደምናየው ሁሉን ነገር እንደዚህ እስኪበስል በደንብ አድርገን sauté እናደርገዋለን። ያው በእንግሊዝኛ sauté የሚባለው ግን እዚህ ደግሞ ማብሰል ማለት ነው። እንግዲህ ከዛ በአናቱ የቀላቀልነውን ቅድም ያለውን እንደዚህ እንጨምርና ቀስ እያልን እንግዲህ flip እናደርገዋለን። Cheese ኡ ራሱ እንትኑን እንቁላሉን በጣም fluffy ያደርገዋል። በቃ እንትን ያደርገዋል። እንግዲህ ይሄ ነው እንግዲህ nutrition value። Selenium 17፣ ዚንክ ራሱ 1 ግራም አለው፣ magnesium even 10 ግራም አለው፣ B12 አለው፣ እንግዲህ የሌለው አለ፣ B6 አለው ራሱ፣ vitamin E 0.6 ሚሊግራም፣ vitamin C አለው፣ vitamin A፣ potassium ደግሞ 90 ግራም፣ በጣም የሚገርም ነው። ካልሽየም ራሱ 110 ሚሊግራም አለው። እዚህ ላይ እንግዲህ 2 ግራም ካርቦሃይድሬት ነው በአንድ serving ያለው። ትንሽ ሶዲየሙ ከፍ ብሏል። ያው እሱ ማስተካከል ያላችሁ። Polyunsaturated 1.5 ግራም እና ደግሞ monounsaturated ደግሞ 4 ግራም አለው ማለት ነው። በአጠቃላይ ከ fat የሚገኘው 4 ግራም 20% ማለት ነው ከጠቅላላ ዝግጅቱ ማለት ነው። በዚህ መልኩ እንደዚህ ይዘጋጃል ማለት ነው። እንግዲህ nutrition fact ኡም ያው እንዳያችሁት ነው። More dense የሆነ high fat እና low calorie እና medium protein ሆነ ማለት ነው። በዚህ መልኩ እናዘጋጀዋለን። ይህንን ያው almost ወደ ስድስት serving ነው። ትንሽዬ እንደ side ስለምናደርገው more pancake ኣችንም አብረን በዛው enjoy እናደርገዋለን። እንግዲህ ይህን ይመስላል በአጠቃላይ በዚህ መልኩ ነው እንግዲህ የምናዘጋጀው። ይህን ይመስላል finish product ኡ። በጣም ነው ልጆች የወደዱት። Especially ትንሿ ልጅ ብዙ ጊዜ አበላም፣ ይሄን ግን ጨርሶ ነው ጥርቅ አድርጋ ነው የበላችው። በጣም delicious የሆነ high fat እና low carb እና medium protein እንግዲህ ቁርስ በዚህ መልኩ እንደዚህ አድርገን እናዘጋጃለን ማለት ነው። ይሄንን ሶሱን ራሳችን ቢያንስ ሾርባ ማንኪያ አንድ ካረግን ወይ ደግሞ 1.5 ካረግን ራሱ ከበቂ በላይ ነው። እንግዲህ ለዛሬ እንግዲህ ይህን special ደስ የሚል ጥሩ የሚጣፍጥ እጅ የሚያስቆረጥም ቁርስ ነው። እንግዲህ ሰርታችሁ ሞክሩት። ይሄ በጣም healthy ነው። Guilt free ቁርስ ለዋለው። Especially እሁድ እሁድ intermittent fasting ስለማላረግ ከልጆቼ እና ከባለቤቴ ጋር ቁርስ እንደዚህ ያዘጋጀን እንበላለን። ከሶሱ ጋር እንዴት እንደሚጣፍጥ ነግራችሁ አልችልም እና እናንተ እንግዲህ ሰርታችሁ I think እንደምትጠቀሙበት ተስፋ አረጋለሁኝ። በሚቀጥለው ቪዲዮ ደግሞ በርገር ሰርተን እንመጣለን። Thank you.